በ1980ዎቹ አካባቢ የጀርመን ቻንስለር የነበረው ቢስማርክ የማህበራዊ ዋስትናን ያስተዋወቀ እንደሆነ የዘርፉ ሙያተኞች ይናገራሉ። ምክንያቱ ደግሞ ሰዎች ለረጅም ዓመታት አገልግለው አቅም ሲዳከም ያለምንም ማህበራዊ ዋስትና ከስራ ይገለሉ ነበር። ይህም ቀሪ ጊዜያቸውን በችግር ያሳልፋሉ። ይህ መሆን የለበትም። ሰዎች መስራት በሚችሉበት ወቅት ለጡረታ ወቅት የሚሆን ገንዘብ ቢያስቀምጡ መጠቀም ይችላሉ በሚል የተጀመረ ነው በቢስማርክ። የሰው ልጅ በሕይወት እስካለ ድረስ ኑሮውን ለማሸነፍ ራሱንና ቤተሰቡን ለመደገፍ መስራት የግድ ነው። ይሰራል ሲባል ግን ዘላለማዊ አይደለም። በጊዜ ሂደት የመስራት አቅሙ ሊዳከም፣ መስራት የማይችልበት ደረጃ ሊደርስ ይችላል። እርጅና። በእርጅና ወቅት ደጋፊ ተንከባካቢ ይፈልጋል። ለዚህ ጊዜ የሚሆነው ጉልበት ባለ ጊዜ ሰርቶ የሚያጠራቅሙት የጡረታ ዋስትና ነው።
ጉልበት ሲዝል፣ ጡንቻ ሲሟሽሽ፣ በቀደመው አይነት ሰው መስራት ሳይችል ሲቀር ስራ ይቆማል። አደጋ ሲደርስ፣ ታሞ መስራት ሲያቅት ስራ ይቆማል። ስራ ሲቆም ገቢ ይቆማል። ገቢ ሲቆም በልቶ ማደር ችግር ውስጥ ይገባል። እነዚህን ጉዳዮች የሰው ልጅ ሊያስቀራቸው የማይችሉ የተፈጥሮ ዕዳዎች ናቸው።
በኢትዮጵያ ተሞክሮ ሰዎች ስለ ጡረታ ሲያስቡ የመንግስት ሰራተኛ መሆንን ያስቡ ነበር። ይህ ምን ማለት ነው? ከመንግስት ሰራተኛ ውጪ የግሉ ሰራተኛ ጡረታ አያገኝም ማለት ነው። ለዚህ ነው የመጀመሪያው የግል ሰራተኞች ማህበራዊ ዋስትና አዋጅ ቁጥር 715 2003 ይህንን የፈታ አዋጅ ተደርጎ የሚወሰደው ሚስጥር።
የመጀመሪያ አዋጅ 715 በኋላ በስልጠናው እናየዋለን። በኋላ ደግሞ ይሄኛው አዋጅ መጥቷል። እንግዲህ በኢትዮጵያ ውስጥ ሰው ጡረታ ሲያስብ ወይም ደግሞ የጡረታ ነገር ሲያስብ ምን ያስባል? ሰው ወታደር ወይም ደግሞ መከላከያ ወይም ደግሞ civil servant መሆን አለበት። ጋራጅ ሰርቶ፣ ፋብሪካ ሰርቶ፣ ካፍቴሪያ አስተናግዶ፣ ባጃጅ ነድቶ ሰው ጡረታ የማይታሰብ ነገር እንደነበረ ይታወቃል ለዘመናት ማለት ነው። ነገር ግን ሀገሪቷ ማህበራዊ ፖለቲካ ለውጥ መጣ በኋላ የግሉ ክፍለ ኢኮኖሚ እያበበና እያደገ መምጣት፣ የአሰሪው እያደገ መምጣት፣ የግሉ ክፍለ ኢኮኖሚ እያበበ መምጣት፣ የግል ሰራተኛው በሀገራችን ላይ በከፍተኛ ደረጃ እየሰፋ መምጣት የዚህ አዋጅን መምጣት አንዱ ትርጉም እሱ ነው።
የኢትዮጵያ አሰሪ ፌዴሬሽኖች ኮንፌዴሬሽን ከግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር ጋር በመተባበር የግል ድርጅት ሰራተኞች የጡረታ አዋጅ ቁጥር 1268/2014 አስመልክቶ ለኮንፌዴሬሽኑ ባለድርሻ አካላት የግንዛቤ ማስጨበጫ ወርክሾፕ በቅርቡ አካሂዷል። የኮንፌዴሬሽኑ ፕሬዝዳንት እንደገለጹት የኢንዱስትሪ ሰላም እንዲኖር አሰሪ ሰራተኞችን መደገፍ አለበት። ለዚህ ደግሞ አዋጆችንና ደንቦችን አስቀድሞ መረዳትና ጠንቅቆ ማወቅ ይገባል ብለዋል።
አሰሪዎች ወደ ስራ በምንሄድበት ጊዜ ወይም የስራ እድል በምንከፍትበት ጊዜ የሀገሪቱን ሕጎችና ደንቦች ጠንቅቀን ማወቅ ይገባናል። የስራ ፍቃድ ማውጣትና ወደ ስራ መሄድ ሳይሆን ሕጎች፣ ደንቦች፣ አዋጆችና መመሪያዎች ምንና እንዴት እንደሆነ አፈጻጸማቸውን ካላወቅ ወደ ስራ ከገባን በኋላ ራሳቸው ጎርፍ ነው ድርጅቶቻችንን የሚያዘጉ፣ ንብረቶቻችንን የሚያሸጡ ይሆናል። ስለዚህ ማንኛውም አሰሪ ወደ ስራ ከመግባቱ በፊት በስራ አካባቢው የሚፈጠርበትን ቅድመ ሁኔታ ሀገራዊ፣ አገር አቀፋዊ ህጎችና ደንቦች ከ ILO ህጎች፣ ኮንቬንሽኖች፣ amendment ኦች ጀምሮ ማወቅ አለብን። ጠንካራና ጎበዝ አምራች ሰራተኛ እንዲኖረን ካስፈለገ የሰራተኛው የ social security እንዲጠበቅ ማድረግ አለብን። ሁል ጊዜ ትርፋችንን ይዘን ወደ ቤታችን ሳይሆን ከትርፋችንም ትንሽ ሸርፈን ደግሞ ለሰራተኞቻችን የማካፈልን ልምድ እንዲኖረን፣ ሰራተኞች motivated እንዲሆኑ፣ ሰራተኞች በስራቸው ላይ ፍቅር እንዲኖራቸው፣ አሰሪዎቻቸውንና ኢንዱስትሪያቸውን የኢንዱስትሪ ሰላም እንዲፈጥሩ፣ የአካባቢ decent work የምንለውን የስራ አካባቢ ደህንነት እንዲጠብቁ፣ በስራቸው አካባቢ የሙያ ደህንነቱ የተጠበቀ ስራ እንዲሰሩ ለማድረግ ሰራተኞቻችንን መደገፍ አለብን።
ማህበራዊ ዋስትና ማለት ሙሉ በሙሉ ወይም በከፊል የገቢ መቋረጥና ማህበራዊ ፍላጎቶች ባለመሟላት ምክንያት የሚደረግ ኢኮኖሚያዊና ማህበራዊ ድጋፍ ነው። ማህበራዊ ዋስትና በኢትዮጵያ ጅማሮ በ1953 ዓ.ም በንጉሱ ዘመን ነው። የግል ሰራተኞች ግን በአዋጅ ቁጥር 715/2003 ነው።
ሲጀመር ለመንግስት ሰራተኞች ነበር። ቀስ እያለ ለልማት ድርጅቶችና ለመንግስት ለመከላከያ ሰራዊትና ለፖሊስ አባላት እየተስፋፋ መጣ። የኛ የግል ድርጅት ሰራተኞች ጡረታ አዋጅ ግን 2003 ዓ.ም ከሐምሌ 1 2003 ዓ.ም ጀምሮ ነው ተፈጻሚ የሆነው። አዋጅ ቁጥሩ 715 2003 ነው።
ማህበራዊ ዋስትና በአንድ ሀገር ላይ የኢኮኖሚና ማህበራዊ መረጋጋት ይፈጥራል። ለድህነት ቅነሳ እገዛ ያደርጋል። ፍትሐዊ የሀብት ክፍፍል እንዲኖር ያደርጋል። ሀገራዊ ቁጠባ ያሳድጋል። ኢንቨስትመንትን በማሳደግ ለሀገራዊ እድገት እገዛ ያደርጋል። ሙያተኞች እንደሚገልጹት የአፍሪካ ህብረት ያወጣው የአፍሪካ አጀንዳ በ2063 ላይ ማህበራዊ ዋስትናን ሀገራት እንዲተገብሩ ያዛል።
Social security ተቋማት በሌላው ዓለም የወለድ ምጣኔዎችንም regulate ያደርጋሉ። እነሱ ከፍተኛ huge amount of money ስላላቸው ለባንኮች በዝቅተኛ ወለድ ያበድራሉ። ባንኮችን በተመጣጣኝ ወለድ ሌሎች ሶስተኛ ወገኖች የሚያበድሩባቸው ሁኔታዎች ይኖራሉ። ኢንቨስትመንት ለማስፋፋትና ለሀገራዊ እድገት ቅድም ያልኳችሁ ነው። መንግስት ይበደረዋል፣ ባንኮች ይበደሩታል፣ job opportunity አሰሪ ይበደረዋል። ይሄ ቀላል የሚባል ነገር አይደለም። አሰሪና ሰራተኛውም ከዚህ የስራ እድል የሚያገኙባቸው ሁኔታዎች ይኖራሉ።
ማህበራዊ ዋስትና ለሰራተኛው ከፍተኛ ጠቀሜታ አለው ሲባል ቀዳሚው ጡረታ ዕድሜ ላይ ሲደርስ ወይም በጡረታ ህጉ ላይ በተመለከተው ምክንያት የስራ ውሉ ቢቋረጥ እርሱ ወይንም ተተኪዎች የሚያጋጥማቸውን የገቢ መቋረጥ ያስቀራል ብለዋል።
ለሰራተኛው የሚኖረው ጠቀሜታ በሚመለከት በጥሩ እድሜ ላይ በመድረሱ በጡረታ ሕጉ በተመለከቱ ምክንያቶች የስራ ውሉ ቢቋረጥ እርሱ ወይም ተተኪዎቹ የሚያጋጥማቸውን የገቢ መቋረጥ ይተካል። የኛ የማህበራዊ ዋስትና ዓላማ ምንድን ነው? አንዱ የገቢ መቋረጥን መተካት ስለሆነ ገቢ መቋረጥ ያው proportional ነው። Maximum የኛ 70% ደሞዝ ድረስ ይሰጣል። 70% ድረስ ደሞዝ የሚሰጠው ወይም በጡረታ አበል የሚወሰነው ፎርሙላ አለው። ቀጥታ ይከፈላል እያልኩ አይደለም። ምክንያት ምንድን ነው? እስከ 30%ቱን ደሞዝ ታክስ ስለሚወስደው ያንተ ብር አይደለም፣ ያጣኸው 70%ቱን ድረስ ያ ብቻ ነው በሚል እሳቤ ነው። ያ ግን contribution እና salary ን base አድርጎ calculate የሚደረግ ነገር ስላለው ነው። ሁለተኛው ቤተሰብ መስርቶ የተረጋጋ ህይወት እንዲኖረው ያስችለዋል። Traditionally የሚባል ነገር ነው። በነገራችን ላይ በእኛ society ውስጥ commonly የሚባል ነገርም አለ።
አዋጅ ቁጥር 715 ዝባር 2003 በርካታ ክፍተቶች የነበሩበት ስለነበር በአዋጅ ቁጥር 908 ዝባር 2007 ለማሻሻል ተሞክሯል። ይህም አዋጅ ቢሆን የራሱ ውስንነት ነበረው። እናም ጥናት በማካሄድ የስርዓቱ መስፋፋትና ተጠናክሮ መቀጠል ለማህበራዊ ፍትህ፣ ለድህነት ቅነሳና ለልማት ጉልህ አስተዋጽኦ እንደሚኖረው በመታመኑ አዋጅ ቁጥር 1268 ዝባር 2014 ወጥቶ ስራ ላይ ውሏል። በግል ድርጅት የጡረታ ዋስትና የሚሸፈን ሰራተኛ ማን ነው ለሚለው፣ አንድ ሰራተኛ የቅጥር ውሉ 45 ቀናትን ያመላከተ ከሆነ ጡረታ መዋጮ ተቆርጦ ገቢ እንዲደረግለት ይጠበቃል። ይህ ማለት ሰራተኛው በግል ድርጅቶች ሰራተኞች ማህበራዊ እቅድ የሚሸፈን ይሆናል። ማንኛውም የግል ድርጅት የማህበራዊ ዋስትና ምዝገባ ሲያደርግ የተቋቋመበትን ሰነድ፣ ንግድ ፍቃድ፣ የመተዳደሪያ ደንብ አቅርቦ እንዲመዘገብ ይጠበቃል። ይህንን የተቋማቱ የሰው ሀብት አስተዳደር በዋናነት ሊሰራው ይገባል። አንድ ሰራተኛ የጡረታ ጊዜው ደርሷልና ጡረታ ይውጣ ሲባል መሰረት የሚያደርገው ዕድሜ ነው። ትክክለኛ የሰራተኛው ዕድሜ ተብሎ የሚወሰደው።
በእኛ ህግ ለመጀመሪያ ሲቀጠር በቅድሚያ የልደት የሞላው የልደት ዘመን ላይ የተመዘገበ የልደት ዘመን is final and binding። እሷ ልትቀየርም ልትለወጥም አትችልም።
ሰራተኛው በአዋጁ ላይ በተቀመጠው አግባብ መሰረት ጡረታ መውጣት ፈልጋለሁ ሲል ጥያቄውን ተቀብሎ ማህደራቱን በማጣራትና በማረጋገጥ ወደ ግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር መላክ ይገባል ብለዋል።
ሰራተኛው በድርጅቱ ሰርቶ ሰርቶ retirement age ላይ ይደርሳል። Retirement age necessarily 60 ማለት ላይሆን ይችላል። 25 ዓመት አገልግሎት ስላለኝ በ55 ዓመት አስወጡኝ፣ በቃኝ፣ ከዚህ በኋላ ስራ መስራት አልፈልግም፣ ከእናንተ ጋር መስራት መቀጠል አልፈልግም፣ ይበቃኛል የሚል ሰው ቢኖር መጀመሪያ ማመልከት አለበት። Formally በቃኝ፣ ስራው ላይ ይቋረጥ፣ ጡረታዬ ልውጣ። Late ከሆነ late እየሆነ የሚመጡ ነገሮች ስላሉ ማለት ነው። እሱም base አድርጎ የጡረታ ቅጽ አስሞልቶ መላክ ያስፈልጋል።
የሰራተኛው የጡረታ መዋጮ የሚሰባሰበው ሰራተኛው በሚሰራበት ስፍራ ነው። በተመሳሳይ የጡረታ ክፍያ የሚፈጸመውም ሰራተኛው ባለበት አካባቢ ነው። ይህ ማለት የጡረታ መዋጮ በገቢዎች መስሪያ ቤት በኩል ይሰበሰባል።
የተሰበሰበው የጡረታ መዋጮ እስከ አንድ ወር ገቢ መደረግ የግድ ነው። የግል ድርጅት ሰራተኞች ማህበራዊ ዋስትና አስተዳደር ስራው መከታተልና መቆጣጠር ነው። ይህንን ስራ ሲሰራ አልፎ አልፎ የሚያጋጥሙ ጉዳዮች አሉ። ከገቢ ሰብሳቢ መስሪያ ቤቶች ጋር በመመሳጠር ጡረታ መዋጮ የመክፈያ ጊዜን መዝለል ያጋጥማል። ወለድና ቅጣትም መዝለል አለ። እዚህ ላይ ልብ ማለት የሚገባው ኦዲት ሲደረግ ይህ ከተገኘ ቅጣት ያስከትላል ብለዋል።
የእኛ ተቋም role መከታተልና መቆጣጠር ነው። እናንተም ብቻ ሳይሆን፣ አሰሪውን ብቻ ሳይሆን የገቢ ሰብሳቢ ተቋማት ወይም የጡረታ መዋጮ የሚሰበስቡልንን ተቋማት ጭምር የመከታተልና የመቆጣጠር ስራዎች እንሰራለን። አልፎ አልፎ የሚገጥሙ ነገሮች ምንድን ናቸው? ከገቢዎች ባለሙያዎች ጋር በመመሳጠር የጡረታ መዋጮ የመክፈያ ጊዜን መዝለል፣ ገቢዎች ባለሙያዎች አልፎ አልፎ ወለድና ቅጣት መዝለል ነገሮች ይታያሉ። ባለሙያው ዘለለ ማለት የግል ማህበራዊ ዋስትና ዘለለ ማለት አይደለም። Check ሲያደርግ፣ ኦዲት ሲያደርግ ካገኘ calculate አድርጎ ወለድና ቅጣት የሚያስከፍልባቸው ሁኔታዎች ይኖራሉ። የመከታተል፣ የመቆጣጠርና ኦዲት የማድረግ mandate ኦች በአጠቃላይ ለግል ድርጅት ሰራተኞች ማህበራዊ ዋስትና አስተዳደር የተሰጡ ነገሮች ናቸው።
የጡረታ አበል ሲወሰን መሰረት ከሚያደርጋቸው ነጥቦች መካከል የአገልግሎት ዘመንንና ደሞዝን ነው። ይህ ሲባል
ጡረታ አበል ስንወስን base የሚያደርገው ነገር የሰራተኛውን አገልግሎትና የሰራተኛውን ደሞዝ ነው። አገልግሎት ብለን የምንቆጥረው ሰራተኛው የተቀጠረበትና በአቅድ የተሸፈነበትን የመጀመሪያ ጊዜ ነው። በአቅድ የተሸፈነ የሚለው concept መዋጮ የከፈለበት ማለት አይደለም። በአዋጁ መሰረት በአቅድ የተሸፈነበት ማለት ነው። ለ45 ቀን የተቀጠረበት ጊዜ day one ጀምሮ በግል ድርጅት ሰራተኞች ጡረታ አቅድ የተሸፈነበት ጊዜ ማለት ነው። ከዛ ጊዜ ጀምሮ ያሉት አገልግሎቶች ተደማምረው ይታሰባሉ።
ማንኛውም ሰራተኛ የጡረታ መውጫ ዕድሜ የሚሰላው መጀመሪያ ሲቀጠር የሚያስመዘግበው ዕድሜ ነው። ይህ ምን ማለት ነው? ዕድሜን ለመቀየር የሚቀርብ ማስረጃ ተቀባይነት የለውም ብለዋል።
የልደት ዘመን ለመቀየር፣ ለማሻሻል የሚቀርቡ ማናቸውም ማስረጃ ተቀባይነት የለውም። ሲቀጠር 1950 ተወልጃለሁ ብሎ ሚኒስትሪ ሲፈተን 1960 እንደተወለደ ቢያመላክት ይህ እኮ ነው ሚኒስትሪ no፣ አንተ እኮ 18 ዓመት ሞልቶ ነው የልደት ዘመንን የሞላው፣ ዘመንህን ታውቃለህ። ስለዚህ ከዚህ ውስጥ ውጪ ሊቀየር የሚችል ነገር አይሆንም ብለን ነው። እና እነኚህን የልደት ዘመኖች ለመቀየር ፍርድ ቤት ቢኬድ፣ የክብር መዝገብ ምንድነው vital registration ጋር ሄዶ የልደት ዘመን ሰርቲፊኬት ቢያመጣ ለሌላ purpose ሊጠቀም ይችላል። ለጡረታ አበል purpose ግን ጥቅም ላይ የሚውሉ ማስረጃዎች አይደሉም።
የማህበራዊ ዋስትና ተጠቃሚ የሚሆነው በአራት አይነት ነው። የአገልግሎት ጡረታ አበል፣ የጤና ጉድለት አበል፣ የስራ ላይ ጉዳት አበልና የተተኪዎች ጡረታ አበል ናቸው።
የአገልግሎት ጡረታ አበል አንድ ሰው 10 ዓመት ያገለገለ ከሆነ he is secured ለአገልግሎት ጡረታ አበል እድሜው 60 ሲሞላ መጥቶ የመጠየቅ ሙሉ መብት አለው። 10 ዓመት ያገለገለ ሰው በእኛ ሀገር secured ነው። ሌላ ጥሎም የግል ስራውን መስራት ይችላል። እድሜው 60 ሲሞላ የጡረታ አበል ይወሰንልኝ ብሎ ጥያቄውን ማቅረብ ይችላል። 25 ዓመት ያገለገለ ሰው ካለ እድሜው 55 ዓመት ሲሞላ በቃኝ፣ አልፈልግም መስራት ይበቃኛል ብሎ ማቆም ይችላል። ይሄ right ነው። 24 ዓመት ከ11 ወር ከ29 ቀን ከሆነ 60 ይጠብቃል። 25 መሙላቱ ማረጋገጥ አለበት። ብዙ ሰዎች በወፍ በረር ይቆጥሩና የተቋረጡ ቀናትና ወራት መኖራቸውን ረስተው ሲቆጠር 24 ዓመት ከ7 ወር ይሆናል። 25 ስላልሞላ 60 እንጠብቃለን ስትለው ለቅሶ ነው የሚሆነው። HR ኦች እዚህ አካባቢ consult ልታደርጓቸው ይገባል። የጤና ጉድለት ጡረታ አበል በሚመለከት ያው 10 ዓመት ያገለገለ ሰው 60 ይሙላ፣ 40 ይሙላ፣ 30 ይሙላ አይባልም። ሕክምና ቦርድ መስራት አይችልም ብሎ ማረጋገጫ ከሰጠ፣ ደሞዝ ለሚያስገኝ ማናቸውም ስራ ብቁ አይደለም ብሎ ማረጋገጫ ከሰጠ የጤና ጉድለት ጡረታ አበል immediately ይወሰናል። የጉዳት ጡረታ አበል የምንለው ሰራተኛው በስራው ላይ ያለ ማለት በጣም የተለያየ ትርጓሜ ነው ያለው። እዚህ የስብሰባ አዳራሽ ውስጥ ያለ ሰው በአጠቃላይ በስራ ላይ ነው። By the way አሰሪው ይህን ስልጠና ውሰድልኝ ብሎ አይደል የላከን? ስለዚህ ስራ ላይ ነን።
ይህ ህንፃ ድርምስ ብሎ ሰው ላይ ጉዳት ቢደርስ ማህበራዊ ዋስትና የማህበራዊ ዋስትና የጡረታ አበል የመክፈል ግዴታ አለበት፣ ይከፍላል። ህጎች ያስገድዳሉ ማለት ነው። ጉዳት ጡረታ አበል ለመክፈል ያው ሰራተኛው ከ10% ያላነሰ ሊድን የማይችል ጉዳት የደረሰበት ሊሆን ይገባል። ከተተኪዎች ጋር በተያያዘ ተተኪዎች የምንላቸው ሚስት፣ ባል፣ እድሜያቸው 18 ዓመት ያልሞሉ ልጆች፣ አካል ጉዳተኛ ከሆኑ እድሜያቸው 20 ዓመት ድረስ ያሉ ልጆች ጡረታ አበል ይወሰንላቸዋል።
የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር የተሻሻለው የግል ድርጅት ሰራተኞች አዋጅ ቁጥር 1268/2014 መጋቢት ወር ላይ መውጣቱን ተከትሎ መስከረም 2015 ዓ.ም ላይ የጡረታ አበል ጭማሪ አድርጓል። ጥር 2016 ዓ.ም የዋጋ ግሽበትን ተከትሎ የጡረታ አበል ጭማሪም አድርጓል። የግል ድርጅት ሰራተኞች ማህበራዊ ዋስትና አስተዳደር የህግ ጉዳዮች ዳይሬክቶሬት ዳይሬክተር የሆኑት አቶ ግርማ ሲሳይ በግል ድርጅት ሰራተኞች የጡረታ አዋጅ ቁጥር 1268/2014 በተመለከተ በዚህ መልክ አብራርተዋል። ከባንክ፣ ከኢንሹራንስ፣ ከኮንስትራክሽን እና ከሌሎች የተወከሉ የሰው ኃይል አስተዳደር የስራ ኃላፊዎችና ሙያተኞች ጥያቄ አቅርበዋል። አስተያየትም ሰጥተዋል።
የሚሰበሰብ ወጪን በተመለከተ ወይም የሚጠራቀመውን ወጪ በተመለከተ በአንዳንድ ድርጅት ሰራተኞች በኩል የተለየ አመለካከት አለ። ለምሳሌ እኛ ጋር አንድ ድርጅት ብር ይሰበስባል፣ ግን ብሩ ይመለስልን ብሎ ስራ አስኪያጁን ያዙ። ምን ሊያደርግ ነው? እኛ እንሙት እንኑር፣ በዚህ ቀን እናውጣው አናውጣው አናውቅምና ስለተጠራቀመ ይመለስልን ብለው ስራ አስኪያጁን ያሉት። እኛ አመታዊ ስብሰባ ሂሳብ ስንጠይቅ ስንሄድ እናንተ ይህን እንኳን የማሰሩ እናንተ ልትሰበስቡ ትመጣላችሁ አሉ። ያን ጉዳያቸውን ይዘን ወደ ግል ጡረታ ዋስትና ሄድንና እንዴት ነው ይሄ ነገር የ profit ሰራተኛው መልሱ ይላል፣ አሰሪው ደግሞ አይሆንም ይላል። እና እንዴት ነው ብለን አማከርና ይችን አዋጅ ሰጡን። ወረቀቷን እንትን ብለው ሰጡን። ወስደን ለስራ አስኪያጁ ሰጠነው። በቃ ከዚህ በኋላ ሊጠይቁኝ አይችሉም፣ አሁን መነሻ ነገር አግኝቻለሁ ብሎ ለሱ ግብአት ሆነው እና ልክ ላሰሪው የዚህ አይነት ስልጠና እንደተሰጠ ሁሉ ለሰራተኛውም ቢሰጥ መጨረሻ ጡረታ ላይ መውደቅ ስለማይቀር የተጠራቀመ ነገር ግን ይጠቅማል በሚል እንደው አቅምና ጉልበት ካለ ይሄ ስልጠና ለነሱም በተለይ ለሰራተኛ ማህበራት አመራሮች ቢሰጥና በየድርጅቱ የሚያደርጉትን ጫና እንዲቀንሱ ቢደረግ ስልጠናው ቢሰጥ በጣም ጥሩ ነው ለማለት ነው።
አንድ ሰራተኛ እድሜውን በተመለከተ የስምንተኛ ካርድን optional ስላረከው ነው አቶ ግርማ፣ ወይ እሱ ያስመዘገበው ወይ የስምንተኛ ክፍል ካርድ ስለሆነ optional ሲሆን የፈለገውን አያስመዘግብም ወይ? መጀመር ላይ ዝም ብሎ በፈለገው 20 እንትን 30 ዓመት ሆኖ ሲቀጠር 18 ብሎ ቢሞላ ይሄ መብቱ ነው ወይ? Earmarked ምንድነው demarcated የሆነ መረጃ ይሄ ነው ተብሎ የሚቀርብ መረጃ አይቀመጥም ወይ? ሁለተኛው የ minimum እና maximum ተቀምጠዋል። Maximum 70%፣ የ salary ው 70%፣ minimum 30% ይመስለኛል ባልሳሳት። ነገር ግን minimum አንድ ሰው ሲወጣ ይዞት የሚወጣው 3113 ብር ነው። Retired ሲያደርገው እንትኑ ይዞት የሚወጣው pension 3113። ግን አንድ ሰራተኛ ከዚህ በታይ ደመወዝ ለምሳሌ አንድ ሰራተኛ 2500 ሊወጣ አካባቢ 2500 ደሞዝ ቢኖረው የ minimum 30% ብንወስድ፣ እንደው maximum 70% ብንወስድ ራሱ ከዚያ በታች ስለሆነ የዚህ አሰላል ትንሽ blurred ስለሆነ confused ስለሆነ ነው። ስለዚህ ሁለቱ ጥያቄዎች ናቸው።
የማስረጃ አያያዝና በየጊዜው ሰራተኛው የሚኖሩትን ለውጦች update ከማድረግ ጋር ተያይዞ የተነሱ ነጥቦች አሉ እና በዚህም ምክንያት ሰራተኛው እንግዲህ ማስረጃ በወቅቱ ለሚመለከተው አካል ሳይ ጡረታና ማህበራዊ ዋስትና እንውሰድ፣ ለሱ በየጊዜው update የሚደረጉት ነገሮች የደሞዝ ጭማሪን ሊሆን ይችላል፣ የቅጥር ሁኔታ ሊሆን ይችላል፣ whatever የሚፈለጉትን ማስረጃዎች በየጊዜው አዳዲሶቹን ካሰሪው የሚጠበቁትን ማስረጃዎች update ካለማድረግ የተነሳ ሰራተኛው መጨረሻ ላይ ሲጉላላ ይታያል የሚል issue ተነስቷል። አዋጁ እዚህ ላይ ያስቀመጠው ለሰራተኛው remedy የለውም። ምንድን ነው remedy ው አዋጁ? ምክንያቱም ጠንከራ አድርጎ ያስቀመጣቸው ተቋሙን የሚጎዱትን ነገሮች ላይ ብቻ ነው።
Instance ክፍያ ጋር፣ ጡረታ መዋጮ ጋር ተያይዞ ወዘተ የመሳሰሉትን strongly ያስቀምጧቸዋል። ትክክል ነው። መቀመጡ ክፋት አለው እያልኩ አይደለም። Whereas ግን እዚህ ጋር ሰራተኛው መጨረሻ ላይ እስከ 6 ወር የሚጉላሉ ሰራተኞች እንዳሉ ተገልጿል። ለምሳሌ እና ለዚህ አዋጁ ያስቀመጠው remedy ወይም ደግሞ temporary solutions ምንድን ነው? ሰራተኛው እስከ 6 ወር ከተጉላላ economic interest ኡ ሊጎዳ ነው፣ affect ሊሆን እሱ ብቻ ሳይሆን ቤተሰቡ።
አዋጆች ሲወጡ እነዚህ ተቋሞችን፣ እነዚህ ባለሀብቶችን በማማከር የሚሰሩ ናቸው ወይ? አዋጆቹ ለምንድን ነው መንግስት ብቻውን ካወጣ በኋላ ችግሩን አምኑና ተጋፈጡ ተብሎ የሚሰጠው ለምንድን ነው? ይሄ አዋጅ ወጣ። አሁን መውጣቱ ነው የሚነገረን እንጂ ከአዋጁ ጀርባ ላይ ያለው መፍትሄ አልተነገረንም። ያለ በቃ ግልጽ የሆነ መንግስት ፍቃድ አታድስም፣ ገንዘብ ምን አታደርግም፣ ገንዘብ ይቆረጥብሃል። በቃ ጥሩ እሺ። እና በሌላ ምንድን ነው እኔ የማስበው የብዙዎቹ company ን እድገት በአሰሪዎችና በሰራተኞች መካከል የተያያዘ ነው። አሰሪዎች በሌሉበት ሰራተኞች አይኖሩም፣ ሰራተኞች በሌሉበት አሰሪዎች አይኖሩም። የሁለቱም አካል የመግባባት፣ የመከባበር፣ የመፈቃቀር፣ የመደማመጥ፣ የመተዛዘን እንደ ታላቅ እንደ ታናሽ፣ እንደ አባት እንደ ልጅ ሆኖ ሲሄድ company ሁል ጊዜ ለትውልድ የመተላለፍ አቅም አለው። ካልሆነ ግን ይመክናል።
የግንዛቤ ማስጨበጫው እጅጉን በጣም የግሌን opinion ነው የዘገየ፣ በተለይም ደግሞ አዋጁ በረቂቅ ደረጃ ላይ እንኳ ያን ያክል በተለያዩ ሚዲያዎች እጅግ በጣም ይዘዋወር በነበረበት ጊዜ ምንም እንኳ የተወከሉ አካላት ይገኙ አይገኙ ባላቅም እሱ ላይ aware ቢደረግ ወይም ደግሞ ሀሳብ አስተያየት ቢኖር ቢሰጥ የተሻለ ነበረ። ዞሮ ዞሮ ግን አሁን እኔ በግሌ መንግስት ነን ወይም ደግሞ ከፍ ያለ ስልጣንና rigid የሆነ ህግ ያወጣን ስለሆነ ይህን ህግ ውሰዱት አይነት ይዘት ያለበት፣ እንዲሁም ደግሞ ቅድም ሲነሳ እንደነበረው በግሌ እንደው ራሱን የቻለ ተቋሙ ነው ብዬ ባላስብም፣ ነገር ግን ሀገራዊ ቁጠባን ከማሳደግ ረገድ መንግስት ገንዘብ ከሚሰበስብባቸው መንገዶች ውስጥ አንዱ እና ትልቁ ቅድም ባንክ ጋር compare ምናምን ሲደረግ ነበር። ግን እንደ ህግ ባለሙያ ከ penalty ው ከሚወስዳቸው አንዳንድ እንትኖች አኳያ ሲታይ እኔ ከባንክ በላይ ወይም ከባንክ ጋር ማገናኘት እና ማወዳደር የምንችለው እንትን አይደለም ብዬ አስባለሁ። በግሌ ያልተገባ ገንዘብ ለመሰብሰብ እንደ ምክንያትነት ይቆጠራል ያልኩት ጥቅምት ላይ አድኖ የሚባል ልጅ ወይም አበበ የሚባል ልጅ 10 ቀን ሰራ፣ ህዳር ላይ 5 ቀን ሰራ፣ ታህሳስ ላይ ይባልና ልክ 4 ወር ላይ ስራው ይቆማል፣ ይቋረጣል።
የጡረታ እድሜ የሚያዘው አንድ ሰራተኛ በመጀመሪያ በሞላው ቅጽ ነው፣ ቅጽ ላይ ተመስርቶ እንደሆነ ቅድም ገለጻ ተደርጎልናል። በዚሁ መሰረት ብዙ ሰራተኞችን ከሌላ መስሪያ ቤት የሚቀጠሩ ይኖራሉ። ከሌላ መስሪያ ቤት የሚቀጠሩትም ሰራተኞች አንዳንዱ መስሪያ ቤቶች የኋላ ታሪካቸውን ለመጠየቅ ስትሄድ አንዳንዱ መስሪያ ቤት ጭራሽ የሌለ፣ የተዘጋ የምናምን ሊሆን ይችላል። እና ከዚህ ላይ ተነስቶ ምንድን ነው የምናደርገው? እኛ ጋር በሞላ የህይወት ታሪክ መሰረት እድሜው ሲደርስ ወደ ጡረታ እንዲወጣ ስናደርግ ምናልባት የጡረታ ሚኒስቴር ወይም የእናንተ መስሪያ ቤት ሌሎች ማስረጃዎች ይኖሩትና ወደ ስራ ተመለስ የሚባልበት ሁኔታ፣ እንዲሁም ደግሞ የጡረታ ጊዜው ገና ነው የሚባልበት ሁኔታዎች ስላሉ ይህንን እንዴት ነው ማስታረቅ የሚቻለው የሚለው አንዱ ጥያቄ ነው። ሌላ አንዳንድ ጊዜ ባንኮች ላይ የደሞዝ ጭማሪዎች እንሰጣለን። የደሞዝ ጭማሪዎች ይሰጡና በተለያዩ ምክንያቶች ቅሬታዎች ሊቀርቡ ይችላሉ። ቅሬታዎች ቀርበው ያንን ቅሬታ ለማስተናገድ ወርም 2 ወርም 3 ወርም 4 ወርም ፈጅቶ ለአንዳንዶቹ ሰራተኞች ያንን ቅሬታ ትክክል ነው ተብሎ ደሞዛቸው ከወደ ኋላ ጀምሮ ሊወሰንላቸው ይችላል። ይሄ በሚወሰንበት ጊዜ ቀደም ሲል አሁን ወደ ቅጣት ልንመጣ ነው። ለምን ከአንድ ወር በአንድ ወር ጊዜ ውስጥ ደሞዝ ጭማሪው ከተሰጠበት ወር ቀጥሎ ባለው አንድ ወር ጊዜ ውስጥ ነውና መከፈል የነበረበት። ነገር ግን 6 ወር 5 ወር ወደ ኋላ ሄዶ በምንከፍልበት ጊዜ ቅጣት የሚባል ነገር እየመጣ አይቻለሁ።
ምንም እንኳን ደሞዝ ጭማሪው የተወሰነው ቀደም ብሎ ለምሳሌ ሐምሌ ላይ ቢሆንም እኔ በሚቀጥለው ዓመት January ላይ የሰራተኛውን ችግር አይተን ትክክል ነው አግባብ ነው ብለን January ላይ ቢወሰንለት ግን ለሰራተኛው ደሞዙ የሚገባለት ከሐምሌ ከኋላ ጀምሮ ስለሆነ ከሐምሌ ጀምሮ ከአንድ ወር ያልከፈልክበት ቅጣት አምጣ የሚባል ነገር ገጥሞን በዚህ አይነት ነገር ተቸግረናልና ይሄ እንዴት ይታያል ነው።
የኮንትራት ቅጥርን ስናነሳ ለምሳሌ አንድ ሰራተኛ ለአንድ ወር እረፍት እንደሚወጣ ቢነግረንና ለአንድ ወር ኮንትራት ብንቀጥር የወጣው ሰራተኛ የተለየ case ገጥሞት extend ቢያደርገው ለዚህ ሰራተኛ ኮንትራት ለቀጠርነው ተጨማሪ አንድ ወር ከዛ ጀምሮ ብንቀጥር ይሄ የኮንትራት base consider የሚደረገው እንደ 60 ቀን ነው ወይስ የየራሱን አንዳንድ ወር ይዞ ነው የሚሄደው? እዚህ ጋር clarification ፈልጌ ነው። ሁለተኛ አበል አወሳሰን ላይ የ37ኛ ወርና 38ኛ ወር ላይ ያሉ የደሞዝ difference ከ25% በላይ ከበለጠ የምንይዘው 25 percent ቷን ነው የሚል ነገርና እኔም ጋር እንደዚህ አይነት issue መጥቷል። ይሄ አሰራር አዲስ ነው ወይስ የነበረ ነው? ይሄስ የሚሆንበት ምክንያቱ ምንድን ነው? ድርጅቱ salary increment ኡን ለማድረጉ ማስረጃ ከጻፈ ከሰጠ የእነዚህ ሰራተኞች የአበል አወሳሰን የሚስተካከልበት ነገር ይኖራል። Minimum maximum የሚባል አበል አወሳሰን አለ ተብለናል ብለው እንደዚህ አይነት ቅሬታዎች በግሌ ስለገጠሙኝ ነው። ሶስተኛው ጡረታ የሚወጣው ሰራተኛው በአምስት ቢሆንና ወር ሙሉ እንድናሰራው ቅድም ሲሰጡ ገለጻ ሰምቻለሁ እና ይሄ ከድርጅቱ የአሰራር እንትን ጋር አይጋጭም ወይ? ለምሳሌ አንድ ሰው ስራ ሲለቅ የ termination process ይኖራል። Salary ና የተለያዩ benefit ኦችን እንከፍላለን እና ያልሰራበትን የ25 ቀን ስንከፍል ከኛ አሰራር ጋር ከድርጅቱ ጋር አይጋጭም ወይ? ወይስ በአዋጅ እንትን ስላለ ስለተደነገገ ያንን እንድናደርግ ያስገድዳል ወይ? በመጨረሻ እንዲህ አይነት gap ኦች የሚፈጠሩት ያው የ awareness እጥረት ስለሚኖር እንዲህ አይነት መድረኮች በተለያዩ ጊዜ ቢኖሩና ሰራተኛውም አሰሪውም aware ቢደረግ gap ኦችን ያጠባል ብዬ ስለምገምት እንዲህ አይነት ነገሮችን በየስንት ጊዜው የማድረግ ፕላን አላችሁ?
የአሰሪዎች ፌዴሬሽኖች ላይ በደንብ ቢሰራበት እንደዚህ በስራቸው ያሉ ሰራተኞችን የማብቃት የማሳወቅ ነገሮችን ሲሰሩ የእናንተን ስራ ያቀሉላችኋል። ዓላማው የኢንዱስትሪ ሰላምን ማስፈን ስለሆነ በዛ መሰረት እንዲሰሩ ስራዎችን መስራት አለብን። አዋጆች ከመውጣታቸው በፊት ኮንፌዴሬሽኑ የሚሳተፍበት ነገሮች ካሉ እነኛን የማሳወቅ ኃላፊነት 377 ሲሻሻል ትልቅ ፍትጊያዎች እንደነበሩ ትዝ ይለኛል። እኔም እዛ ላይ ስለነበርኩኝ ማለት ነው። 1156 ከመውጣቱ በፊት አሁን ባለበት ሁኔታ አልነበረም። ረቂቁ ላይ ትልቅ ትግል ነበረን። ልክ እንደዛው አሁንም ኮንፌዴሬሽኑ በአሰሪዎች በኩል ለአባል ፌዴሬሽን አባላቶቹ እንደዚህ አይነት ነገሮችን የማሳወቅ አስቀድሞ proactive የመሆን ይሄንን ነገር ብታደርግ ይሄን ነገር ይሆንብሃል፣ ይሄን ባታደርግ ደግሞ ይሄ ይከተልሃል እየተባለ አስቀድሞ ነገሮችን የማሳወቅ ስራ በስልጠናዎች ሊሆን ይችላል፣ በሌሎች ነገሮች የማሳተፍ ነገር ሊሆን ይችላል። ወርክሾፑ በጣም ጥሩ ነው፣ ጅምር ነው። ግን ይሄ ሀ እያለ ነው። የ2014 አዋጅ ነው አይደል ይሄ? ስለዚህ አሁን 2016 ጨርሰናል። ስለዚህ በጣም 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 proactively መስራት አለብን። አባል ፌዴሬሽኖች በደንብ መስራት አለባቸው። እዚህ ላይ በደንብ እንደ መንግስት አካልም ይሄ የግል ማህበራዊ ዋስትናውን በተመለከተ ማህበራዊ ዋስትናን ማስፋት ተብሏል። ዓላማው ይሄ ነው፣ objective ይሄ ነው። ይሄ ከሆነ ያሉትን ጠብቀን መሄድ ነው ዓላማው። እውነት ነው እንጂ እነሱን የማጎሳቆል እስካልሆነ ድረስ ቅጣቱ ላይ ሳይሆን የምንበረታው ምኑ ላይ ነው? የማሳወቅ ግዴታው ላይ ነው ብዬ ነው የማምነው። ስለዚህ ያ ከሆነ እዛ ላይ አስቀድሞ መስራት አለባችሁ ከመቅጣታችሁ በፊት እያደረጋችሁ ነው ብዬ በማመን ማለት ነው። አስቀድሞ ከመቅጣቱ በፊት መጀመሪያ ይሄን ባታደርግ ይሄ ይሆንብሃል፣ አዋጁ ስለወጣ ማወቅ ያንተ ፈንታ ነው ብቻ አይደለም። እንዲህ አይነት መድረኮችን በማመቻቸት አሰሪው እንትኑን ፈንዱን ከየትም ከየትም ማምጣት ይቻል ይሆናል፣ መጠየቅ ሊሆን ይችላል፣ ስፖንሰር መፈለግ ሊሆን ይችላል፣ ሌሎች ነገሮችን። ስለዚህ አስቀድማችሁ እነኝህን ነገሮች ብታደርጉና የማሳወቅ ስራውን ከዛ በኋላ ብትቀጣው አስቀድሜ ያሳውቅ ያለው አዋጁ ወጥቷል፣ በአዋጁ ላይ ያለውን ክፍተት እንድትሞላ ሀሳብ አላችሁ ሆይ ብዬ ጠይቄያለሁ። ነገር ግን ምንም የለም፣ ባለበት ጸድቋል ቢባል ያን ጊዜ መልስም አይኖርም።
በዲሲፕሊን ምክንያት የስራ ውላቸው በተቋሙ አማካኝነት የሚቋረጡ ሰራተኞች 55 ዓመት በላይ ወይም 55 ዓመት እድሜያቸው ቢሞላም ማስከበር የሚችሉት ምናልባት 60 ዓመት ሲሞላቸው ነው የሚል ነው። እና ስለዚህ በአሰሪው ምክንያት ወይም በዲሲፕሊን ምክንያት የስራ ውላቸው ከተቋረጠ 60 ዓመት እስኪሞላቸው ድረስ የሚጠብቁበት ምክንያት ምንድን ነው? ምናልባት ሁለት ቅጣት አይሆንም ወይ የሚለው ነገር ተጨማሪ ማብራሪያ ፈልጌ ነው። ሌላው በጡረታ ኤጀንሲው ተቋም፣ በግል ድርጅት ሰራተኞች ጡረታ ኤጀንሲ ተቋም ላይ አንዳንድ የሚቀርቡ ቅሬታዎች አሉ። አብረን በመረጃ አሰጣጥና በመስተንግዶ ጋር በተገናኘ ማለት ነው። እና ምናልባት ሰራተኞቹ እዛ ጋር የግንዛቤ ችግር ነው ወይስ ምንድን ነው የሚለው ብትፈትሹት፣ really ይህንን ዓላማ በደንብ ተረድተው ደንበኞችን በደንብ ያስተናግዳሉ ወይ፣ በቂ መረጃ ይሰጣሉ ወይ፣ ለጡረታ ለሚወጡም ለሚላኩ ከየተቋሙ ለሚላኩ ባለሙያዎችም አግባብ ያለው መረጃ ይሰጣሉ ወይ የሚለው ነገር ትንሽ ቢፈተሽ የተሻለ ይመስለኛል። አንዳንድ ነገሮች ስለሚመጡልን ነው። የሚያናግረን የለም፣ እንደዛ አይነት ቅሬታዎች፣ ደስተኛ ያለመሆን እንደዛ observation ኖች ስላሉ ነው። ከዛ አንጻር ያንን እናንተም ብትፈትሹ፣ ምክንያቱም ትልቅ ተቋም ነው፣ ትልቅ ራዕይ ያለው ተቋም ነው። ስለዚህ ከዛ አንጻር መስተንግዷችሁ በዛ ልክ expect ይደረጋልና ያንን ብትፈትሹ የሚል ነው። ሌላው ከስልጠና ጋር በተገናኘ እንደዚሁ ያው በየተቋሙ ይህንን specific ስራ የሚሰሩ የ HR ባለሙያዎች አሉ። ስለዚህ እነዚህ ባለሙያዎችም እንደዚህ አይነት awareness training ያስፈልጋቸዋል እና ቅድም ተብሏል። ይሄ ነገር ቢመቻች የበለጠ ስራችንን ያሳልጣል፣ በእውቀት እንዲሰራ ሁሉም ባለሙያ በእውቀት እንዲሰራ ያደርጋል የሚል አስተያየት አለኝ።
Pension ተቋማት የፖሊሲ ተቋማት ናቸው። ለምሳሌ አሜሪካን ሀገር የቤትን ችግር ከመፍታት አኳያ እንደ pension fund ሚና የነበረው አልነበረም ከ100 ዓመት በላይ። ስለዚህ ከህዝብ የሰበሰቡትን ገንዘብ invest የሚያደርጉት ትርፍ ስለሚያስገኝ ብቻ ሳይሆን ለህብረተሰቡ የሚጠቅም ከሆነ ነው። Profit ማስገኘት አለበት፣ እውነት ነው። ነገር ግን profit ስለሚያስገኝ ብቻ invest አያደርጉም። ለምሳሌ አክሲዮን ሲገዙ፣ ሲያበድሩ የትኛው ጋ ነው ችግር ያለው፣ ህብረተሰቡ የቱ ጋ ነው የተቸገረው ብሎ ያያሉ። ከዛ አኳያ የግል ድርጅቶች ጡረታ ኤጀንሲ ለምሳሌ ለባንክ ሲያበድር interest rate ኡን ብቻ ነው ወይ የሚያየው? ያ ባንክ በ15 ከተበደረ ምንም ጥርጥር የለውም በ19 በ20 ነው የሚያበድረው። ጥቅም የማያገኝበት ከሆነ አይበደርም። ነገር ግን ብድሩን ሲሰጥ ለማን ነው የምታበድረው ብሎ መጠየቅስ የለበትም ወይ? ለምሳሌ እዚህ ሀገር chronic shortage ያለበት አንዱ የቤት ችግር ነው። የቤት ችግርን ለመፍታት ከቤት ጋር በተያያዘ ለሚሰሩ ድርጅቶች ምን እያደረገ ነው? ሁለተኛ ለምሳሌ foreign currency የሚጠይቁ፣ እንደ ሀገርም foreign currency ችግር ነው። ሁለተኛ የመድኃኒት ችግር አለ። Foreign currency ከሚጠይቁት ውስጥ ደግሞ አንዱ pharmaceutical ነው። ይህንን ችግር ለመፍታት ለምሳሌ ምን አስቧል? እንደ ፖሊሲ ተቋም፣ ብዙ ገንዘብ እንደሚያንቀሳቅስ ተቋም። ሌላው ከሰራተኛ አኳያ ለምሳሌ የአንዳንድ ከቤት ጋር የተያያዘ ስለሆነ መስሪያ ቤት የሚሰራው የአንዳንድ አፍሪካ ሀገራትን desk based review አድርገናል። አንዳንድ ሀገራትንም ለማየት ሞክረናል። ለምሳሌ ናይጄሪያ ሀገር አንድ ሰው ለጡረታ ያዋጣውን ገንዘብ 25% ለመጀመሪያ ቤት ሲገዛ እንዲጠቀምበት ይፈቀዳል። ስለዚህ 60 ዓመት እስከሚሞላው ወይ ደግሞ የሆነ ጉዳት እስከሚደርስበት አይጠበቅም። ስለዚህ ሰራተኛው በእንደዚህ አይነት ሁኔታ እንዲጠቀም ምን ታስቧል?
አንድ ሰው 200 ብር contribute ሊያደርግ ይችላል ከዛሬ 20 ዓመት በፊት። ግን የዛሬ 20 ዓመት በፊት 200 ብር contribute ያደረገ ሰው ዛሬ ጡረታ 5,000 ብር ብንከፍለው ከፍለናል ልንል አንችልም። ባለው inflation በመግዛት አቅሙ የጡረታው ኤጀንሲ ሰራተኛውን የበለጠ መጥቀም አለበት። ለምሳሌ የጡረታ አበል ሲታሰብ የ36 ወር ደሞዝ፣ ቅድም እህቴም አንስታለች። የ36 ወር ደሞዝ average plus ደግሞ ከ10 ዓመት በላይ ላገለገለው ለእያንዳንዱ ዓመት በ1.25 መሰለኝ እየተባዛ ደሞዙ፣ እሷንም ለመቀናነስ ሲባል አዋጁ ላይ 37ኛው እና 25% ከበለጠ 25%ቱን ወስደ ዓላማው የሚመስለው እንደምንም አድርጎ መቀናነስ መጎማመድ ነው የሚመስለው እንጂ ከተነሳበት objective አንጻር በቂ ነው ብላችሁ ባታዩና እንደገና ደግሞ revise የሚደረግበት ሁኔታ ላይ ብታዩ መጠኑን ማለት ነው። ሌላው ደግሞ መጠየቅ የምፈልገው ኤጀንሲውን መቼ ነው ከዚህ ይሄ በ manual ከሚሰራው አሰራር የሚወጣው? በርከት ያለ ኢንቨስትመንት እንዳለው ሰምተናል። በዚህ በ21ኛው ክፍለ ዘመን ፋይል ከመስሪያ ቤት መስሪያ ቤት አንድ ሰው ጡረታ ሊወጣ ሲል ፋይል ይፈለጋል፣ የማሰባሰብ ማለት ነው። ስናሰባስብ የሚገጥመን ችግር ቅድም እንደተነሳው አንዳንድ መስሪያ ቤቶች ፈርሰው ሊሆን ይችላል የሰራበት። ብዙ ተቋማት ዲጂታል እያደረጉ ባሉበት እናንተ እሱን አላሰባችሁም ወይ? ወደዛ ቢሆን በቀላሉ መረጃዎችን መክተት ይቻላል። ቅድም እንደተባለው የደሞዝ ለውጥ 10 ሺህ 5,000 ሰራተኛ ያለው company ሊኖር ይችላል። እነዚህን ነገሮች ለማቅለል እንዲቻል ዲጂታል ማድረግ ቢቻል የሚለው ማንሳት ነው።
እዚህ ከዲሲፕሊን ጋር ተያይዘው የሚሰናበቱ ሰራተኞች 60 ዓመት ካልሞላቸው በስተቀር አይስተናገዱም የሚል ተቀምጧል። እና እንግዲህ ዲሲፕሊን የሚሰናበት ሰው በተለያየ ምክንያት ነው። Even የአሰሪና ሰራተኛ አዋጁ ሌላ ቦታ እንዳይቀጠሩ አይከለክልም፣ በፊት ይከለክል ስለነበረ። ስለዚህ ከ55 እስከ 60 ዓመት ባለው ውስጥ ያለምንም ገቢ ወይም ሌላ ቦታም ተቀጥረው እንዳይሰሩ ጭምር እንግዲህ 55 ዓመት ያገለገለ እድሜ የሞላውን ሰውና ከ10 ዓመት በላይ 25 ዓመት ያገለገለን ሰው ምንም ገቢ አይኑርህ ብሎ መከልከል ከማህበራዊ ዋስትና ቅድም ስናገር ከነበረው ጽንሰ ሀሳብ ጋር አይጋጭም ወይ? የመንግስት ሰራተኞች አዋጅን በቀጥታ የወሰደ አይደለም ወይ? መሻሻል አይገባውም ወይ?
ገለጻው ላይ በይዘቱ ረገድ ያለኝ አስተያየት ምንድን ነው? ለ2 ዓመት የተተገበረ አዋጅ ስለሆነ ንድፈ ሀሳባዊ ጉዳዮች ብቻ ከሚሆን በተግባር ያጋጠሙ case ኦች insert ተደርገው incorporate ተደርገው ቢቀርቡ ኖሮ የበለጠ አስተማሪ ይሆን ነበር ብዬ አስባለሁ። ይሄ as if እንደ ገና አዋጁ በወጣ በመጀመሪያዎቹ ጊዜያት እንደሚሰጥ ያለ ሆኖ ስለቀረበ በዚያ በኩል ምናልባት ሌሎች መድረኮች ቢኖሩ እንደዛ ቢሆን የሚል ሀሳብ አለኝ። የ2 ዓመቱ አፈጻጸም በተመለከተ ማለት ነው። ላነሳ የፈለግኩት ጥያቄ የአዋጁን ግዴታዎች ያልተወጣ አሰሪን በተመለከተ የሚኖረውን ቅሬታ ለማን ማቅረብ እንዳለበት አዋጁን roughly ለማየት ሞክሬ ነበር። እሱ ግልጽ አይደለምና ማብራሪያ ቢሰጥበት። ባለመብትን በተመለከተ ከሆነ አስተዳደሩን የሚወስን በይግባኝ ጉባኤው ሊያቀርብ ይችላል። መጨረሻም ወደ መደበኛ ፍርድ ቤት ሊሄድ ይችላል ማለት ነው። Most probably issue of law በሚሆንበት ጊዜ፣ fundamental of law በሚኖርበት ጊዜ የ fact ጉዳዮች እዚያ ያልቃሉ የሚል ግምት ይዤ ማለት ነው። እና እሱ ግን ባለመብትን በሚመለከት ነው እንጂ አሰሪዎችን በተመለከተ የቅሬታ አቀራረብ procedure ኡ እንዴት ያለ እንደሆነ በአዋጁ በግልጽ የተመለከተ አይመስለኝም። ምናልባት አዋጁን ተከትሎ የወጣ ደንብ ካለ በዚያም ተወስኖ ከሆነ ተጨማሪ ማብራሪያ ቢሰጥበት ብዬ አስባለሁ።
ለተነሱ ጥያቄዎችና ለተሰጡ አስተያየቶች በተሰጠ ምላሽ
አንዳንድ አሰሪዎች እኮ 11% ብቻ እነሱ ማዋጣት ሲገባቸውና 7% ከሰራተኛ መቁረጥ ሲገባቸው ምን ብዬ ነው ከዚህ ደሞዝ ላይ የምቆርጥባት? አሁን ይህን ብር ይዛ ቢገብታ ልጆቿን ምንድን ነው የምታቀምሳቸው ብሎ እኮ 7% ጨምሮ የሚከፍል በጣም ቁጥሩ ብዙ እኮ ነው። በ reverse ኡ ደግሞ ማልደብቃችሁ 7% ኡንም ቆርጦ ለራሱ running cost የሚያውል፣ አሰሪው ላይ pressurize ማፍረስ በሚመስል መልኩ፣ ምናልባትም እነዚህ አሰሪዎች ወይም ደግሞ ድርጅቶች ከዚህ ምድረ ገጽ እንዲጠፉ በሚመስል መልኩ ወይም እንደ ዘመቻ በሚመስል መልኩ እየተሰራ ያለ ስራ ነው የሚል pain ነው እንግዲህ አሁን እየሰማሁት ያለሁት። እውነት ለመናገር ይሄ ድርጅት እኮ ያለንበት ሆቴል በመኖሩ ምክንያት ሰው ጥበቃም ተቀጥሮ እንጀራ እየበላ እኮ ነው። እንዴት ነው ጠላት ሊሆን የሚችለው ይሄ ድርጅት? እዚህ እኮ ይሄ ተቋም በመኖሩ እኮ አስተናግዳ እኮ የራሷና ቤተሰቦቿን ጎጆ የምታቃና አንዲት ድሃ ኢትዮጵያ ያለች እኮ ማን የሰበሰባት? ይሄ ድርጅት እኮ የሀገር ሀብት ነው። አሰሪው የኛ ደንበኛ ነው፣ የእኛ ንጉሥ ነው አሰሪው፣ ሰራተኛው የእኛ ንጉሥ ነው ብለን የምናምነን ሁለቱም የእኛ ተገልጋዮች ናቸው። ድርጅቱን እንመዘግበዋለን፣ አቅደ ባለነት ካርድ እንሰጠዋለን። ሰራተኛ እንመዘግባለን፣ አቅደ ባለነት ካርድ እንሰጠዋለን። ሁለቱም የ scheme አባላት ናቸው። Motive በምንም ተአምር ይሄ አሁን በሚገለጸው ልክ አይደለም። ነገር ግን እንዳልኳችሁ የራሱን ቆርሶ እንደሚሰጥ አሰሪ የሚነጥቀው አለ። ከዛ በኋላ ድርጅቱ construction phase out ያደርጋል። በዚያም በዚህም ብሎ እሱ ይሄዳል። ሰራተኛው ይመጣል። 5 ዓመት 10 ዓመት ወንድሜ እንዳልከው 3 ዓመትም project life cycle ይኑረው ይመጣል። መብቱን ይጠይቃል። ወይ እሱ ሞቶ ሚስቱ ትመጣለች፣ ከል ለብሳ ሀዘን ልብስ ለብሳ ትመጣለች። ባሌ ጡረታ አለው ብላ፣ አይ መዋጮ አልተዋጣም። አካሉ ጎሎ ይመጣል። መዋጮ አልተዋጣልህም እንዴ? ይሄን መዋጮ እኮ የመሰብሰብ ኃላፊነት መንግስት ሰጠው ለአንተ እኮ ነው። ይሄን ብር ሰብስበህ የኔን መብት ማስከበር ያለብህ አንተ ነህ። ዛሬ ለመለመኔ ምክንያቱ እኮ አንተ ነህ። አዋጅ እያለ ህግ እያለ በጊዜ ሰብስበህ ህጉ በሰጠው መሰረት ከባንክም አውዝ ወስደህ የህግ አስገዳጅነትም አድርገህ መዋጮዬን ሰብስበህ እንዳለምን ቤተሰቤ እንዳይበተን ማድረግ ያለብህ አንተ ነህ ብሎ ፊታችሁ የሚቆም አንድ ኢትዮጵያዊ በዚህ ልክ ሚዛናዊ የሆነ rational ሆነን ስናየው በዚህኛውን side ችግር አለ። አሁንም ቢሆን በእንዲህ አይነት መድረኮች ላይ እየተግባባንና እየተነጋገርን ካልሄድን በስተቀር በህግ አስገዳጅነት ብቻ ይሄ ችግር ይፈታል የሚል አቋም የለንም። የማረጋግጥላችሁ ነገር እኔ assure ማድረግላችሁ ንብረት በመሸጥ፣ ኦዲት በማድረግ፣ ከባንክ በማዘዝ ይሄ ችግር ይፈታል የሚል አቋም እንዲህ አይነት የዋህነትም የለም። እኛም የምናምነው በእንዲህ አይነቱ መድረክ ላይ በመነጋገር እንዴት አድርገን ነው መውጫው መንገድ ምን እናድርግ የሚለውን ነገር መመካከር ያስፈልጋል።
ወለድና ቅጣቱ እንደሚበዛ እናውቃለን። ግን deterrence effect እንዲኖረው፣ እንዲያስፈራራ፣ ሰዎች ቅድሚያ እንዲሰጡት፣ አስቀድሞ pension contribution እንዲከፍሉ ከማሰብ ነው። ነገር ግን ተቋም እንዲፈርስ አንፈልግም። የስራ ላይ ጉዳት የደረሰበት ሰራተኛ በተለይ ከ10% ያላነሰ ሊድን የማይችል ጉዳት ከሆነ የግል ድርጅት ሰራተኞች ማህበራዊ ዋስትና አስተዳደር ነው የሚከፍለው። አሰሪ በአሰሪና ሰራተኛ አዋጅም ቢሆን የመክፈል ግዴታ የለበትም። ከልደት ዘመን ጋር ተያይዞ የስምንተኛ ክፍል ID ነው valid የሚሆነው ወይስ ግለሰቡ የሞላው በሚል የተነሳውን ነገር በሚመለከት የስምንተኛ ID ቅጽ አይደለም። ቅጽ ላይ የሞላው valid ነው። ስምንተኛ ID ን እንደ ማገናዘቢያ ትክክለኛ እድሜን ለመለየት ለማወቅ መጠቀም ትችላላችሁ እንጂ እሱን ተጠቅመን ጡረታ እናስወጣለን ማለት አይደለም። መሙላት መብት የተሰጠው ለሱ ነው። ዝቅተኛ የጡረታ አበልን በሚመለከት ቅድም ተናግሬያለሁ። 300 ብር 400 ብር ደሞዝ ብለው የሚከፍሉ ወፍጮ ቤት የሚሰሩ ሰራተኞች የጡረታ አቅድ ሽፋን አላቸው። ሆቴል የጡረታ አቅድ ሽፋን አለው። ወደታች ስትሄድ ዱቄትና 400 ብር ሊሰጠው ይችል ይሆናል። We don't know። ግን 400 ብር ተብሎ የ400 ብር 18% ነው የጡረታ መዋጮ የሚገባለን። 10 ዓመት ካገለገለ 3113 ብር minimum pension ነው። ይህን ስል ለዋናው ባለመብት ማለት ነው። ከማስረጃ አያያዝና የቅጥር ወዘተ ጋር በተያያዘ አሰሪው በወቅቱ ባያቀርብ ለሰራተኛው ምን remedy አለ የሚለው እንግዲህ የሚቀጥለው remedy እኛ enforce አናደርግም። እሱም የሚቀጥለው step ፍርድ ቤት ሄዶ ከሶ specially በጣም የማልወደው ነገር ሰውየውን አሰርቶ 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 እድሜው 60 ሲሞላ ከግቢ ያስወጣውና ቅጽ አልሞላለህ የሚል አሰሪ አለ። በጣም ነው የሚያሳዝነኝ። Already የስራ ውላቸው ተቋርጧል፣ ግንኙነታቸው አብቅቷል።
በሰላማዊ መንገድ ቢለያዩ ምን ችግር አለ? ምንድነው ችግሩ? ለዛ ሰው አንድ ባለ ሁለት ሉክ ቅጽ ሞልቶ ለመላክ ከበሬ አትገባም የሚል ሰው አለ። Construction sector ኡ ላይ ያለው መሰረታዊ ችግር ምን መሰላችሁ? Payroll አዘገጃጀት ላይ ነው። Payroll ሲዘጋጅ የቀን ሰራተኛ የቀጠርከው ሰራተኛ በዚህ ወር 5 ቀን ከሆነ የሰራው number of working days 5 day፣ የቀን ደሞዝ ይህን ያህል calculate ተደርጎ የ5 ቀን ካሳየ እኮ ሰውየው ለ5 ቀን ነው የቀጠርከው ወይም 5 ቀን ነው የሰራው። 45 ቀን ኬት ይመጣል? Payroll ገጾች ላይ መታየት ሳይሆን ባልተቆራረጠ ሁኔታ 26 ቀንን እንደ border እንይዛታለን ለአንድ ወር ባልተቆራረጠ ሁኔታ 45 ቀን የሰራ መሆን አለበት። አዋጅ ሲወጣ ባለሀብቱ ተወያይቶበታል ወይ? እኛ ቢያቅተን ፓርላማው hearing ሳይጠራ አልቀረም። ግን it's a kind of defense ትመስላለች። በእኛም በኩል በበቂ ሁኔታ ውይይት ቢደረግበት ጥሩ ነበረ። It was a time of reform። እኛ የምንችለውን አድርገናል። ከአሰሪም ከሰራተኛም የውይይት መድረኮች አዘጋጅተን ጠርተናል። Maybe እናንተም ከእናንተ ውስጥም የነበረ ሰው ሊኖር ይችላል። ግን አንዳንዴ መድረክ ሲጋበዝ አሰሪው ምን ያህል attention pay ያደርጋል የሚለውንም ማሰብ ግን ያስፈልጋል። የህይወት ታሪክ የሌላቸው በሚል የተነሳውን በሚመለከት ሌላ መስሪያ ቤት የህይወት ታሪክ ያላቸው ከሆነ እናንተ ጋር በጣም እውነት ነው፣ ትክክለኛ ችግር እየተፈጠረ ነው። ግን the very simplest solution ምንድን ነው? የሰራበት መስሪያ ቤት የሞላውን የህይወት ታሪክ ቅጽ አምጣ is solution። ከሌለውማ እናንተ የሞላችሁት final and binding ይሆናል። ያኛው የለም ስላለ እኮ ነው። No, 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 no፣ እከሌ ጋ በሞላው የህይወት ታሪክ form የልደት ዘመኑ ይህን ስለሚል ወደ ስራ መልሱ አንልም። መጦሪያ እድሜህ ገና ነው ነው እኛ የምንለው። ወደ ስራ መልሱ የማለት mandate የለንም። መጦሪያ እድሜህ ገና ነው እንላለን። እንደዛ ስንል ወደ ፍርድ ቤት ይወስዳቸዋል። ወደ ስራ መልሱኝ አትመልሱኝ የሚሉ ክርክሮች ይኖራሉ። ይህን ግን solve የሚያደርገው ምንድን ነው? HR መጀመሪያ ግለሰቡን ሲቀጥረው እዚህ ተቋም ተሰርተህ ነበር፣ አዎ፣ የህይወት ታሪክ ቅጽ ፎርምህን ኮፒ አድርገህ እንዲመጣ አድርግ፣ በእሱ የልደት ዘመን ነው የምንቀጥለው የሚል solution መፍጠር የሚቻልባቸው ሁኔታዎች ሊኖር ይችላል። ከደሞዝ ጭማሪ ጋር የተያያዙ ክርክሮችን በሚመለከት ጥሩ ጥያቄ ነው ያነሳኸው። ውሳኔ የሚባለው የቱ ነው ነው? የእኛ ህግ ውሳኔው ከተወሰነበት ጊዜ ጀምሮ ይላል። ለምሳሌ የስራ አመራር ቦርድ ከአምና ከመስከረም ጀምሮ ዛሬ ላይ ሲወስን የአንድ ወር ደግሞ የ10% ጨምሬያለሁ ቢል ውሳኔው ዛሬ ነው። ስለዚህ ወደ ኋላ መሄዱ አይደለም፣ ውሳኔው መቼ ተወሰነ የሚለው ነው ገዢ የሚሆነው። ኮንትራት ቅጥር ጋር በተያያዘ የተነሳውን በሚመለከት ለአንድ ወር ለአንድ ወር እያራዘምን የምትለው አትሰራም። አንድ ወር ከዛ አንድ ወር ከዛ አንድ ወር ከዛ አንድ ወር ልመልሽ ያልሽውን ማቆሚያው የት ነው? ስለዚህ በአመት ረፍት ስለወጡ አቶ ከሌ ከሌ እስኪመለሱ ድረስ ምናምን ተብሎ or እንደዛ ለመተካት አይደለ፣ በፈቃድ የወጣን ሰው ለመተካት እስከሆነ ድረስ qualify አድርጎ መውጣት ነው። ዞሮ ዞሮ ሁለቱም payroll ላይ 30 30 ቀን ስለሆነ የኛ ኦዲተር አያልፋችሁም። ስለዚህ መቀነስ ነው፣ መዋጮዋን መክፈል ነው። 37ኛ ወር ደሞዝ ምንድን ነው logic ኡ? እንደው እናንተ ብር መቀንጠስ ነው እንጂ ምናምን የተባለው ነገር በጣም really it's funny። እኛ ሰው ቢጠቀም ጥላቻ ስላለን ሳይሆን system እንዳይፈርስ protect የማድረግም ኃላፊነት እንዳለብን ማሰብ ያስፈልጋል። በዲስፕሊን ምክንያት አገልግሎት ያቋረጠ ሰው እኛ ጋር tricky ነው የተባለው ትክክል ነው። ከመንግስት ማህበራዊ ዋስትና ኮፒ ስለሆነች መንግስት ቤት በዲስፕሊን የስራ ውል ከተቋረጠ specially ከፋይናንስ ጋር ለ5 ዓመት መቀጠር አትችልም። በመንግስት ቤት ለ5 ዓመት መቀጠር አይቻልም። እኛ ጋር somehow tricky ነች። እዚህኛው ድርጅት በዲስፕሊን አቋርጠ ከሆነ፣ በነገራችን ላይ ዲስፕሊን ስንል ተከራክሮ እኮ ፍርድ ቤት ካሸነፈ discipline case አይደለም። ከተሸነፈ discipline case ነው። ሰው ምን ያደርጋል? Next month ሌላ ድርጅት ተቀጥሮ ይመጣል። 60ን መጠበቅ ላይጠበቅበት ይችላል ማለት ነው። ዋናው የኛ element ኡ ምንድን ነው? ጡረታውን claim ባረገበት ወቅት በዲስፕሊን ተቋርጦ አይምጣ። X በዲስፕሊን አቋርጦበት ከሆነ Y ድርጅት ጋር ተቀጥሮ የተወሰነች ጊዜ ሰርቶ ቢመጣ አለፋት ማለት አይደለም። A copy of that ስለሆነ ነው እንጂ እኛ ጋር ብዙ የሚሰራ ህግ ሆኖ አይደለም። ሌሎች ሀገሮች ተሞክሮን መሰረት አድርጎ የተነሳው ከዚህ ከቤት ችግር ከመፍታት የሌሎች ሀገሮች ተሞክሮ ጋር ተያይዞ I personally እኔ አእምሮ ውስጥ ያለ ነገር ነው። ትክክል ነው። Social security scheme member ኡን በዚህ ልክ መደገፍ አለበት። ግን አገሪቱ ውስጥ በዚህ አይነት መልኩ እየሰራ ነው ወይ ለሚለው፣ አዎ እየሰራ ነው። ለልማት ባንክ በ9% ወለድ እንሰጣለን። በ18 በ20% አይደለም የምንሰጠው። ልማት ባንክ ለምንድን ነው የተቋቋመው? ለምንድን ነው የተቋቋመው? የሀገሪቱን የልማት ተቋማት እንዲያንቀሳቅስ አይደል? Vibrant እንዲሆን አይደል? ያበድራል እኮ በዝቅተኛ ወለድ። እንደውም በቅርቡ የሰማሁት ምንድን ነው፣ ከውጭ ማሽን ያስመጣላቸዋል፣ ያደራጃቸዋል። እንደዛ አይነት even በየቦታው በትኖ ነበር። ያ ገንዘብ የኛ ነው። አሰራር በቴክኖሎጂ ከመደገፍ ጋር የተያያዙትን እንዳሉ ልውሰድና የመጨረሻው የቅሬታ ጉዳይን በሚመለከት ሰራተኛው የሚያነሳው ቅሬታ ቅድም እንዳልኩት በቅድሚያ ላስተዳደሩ፣ ቀጥሎ ለማህበራዊ ዋስትና ይግባኝ ሰሚ ጉባኤ፣ ቀጥሎ ለፌደራል ጠቅላይ ፍርድ ቤት ይቀርባል። አሰሪው ከጡረታ መብትና ጥቅም ጋር የተያያዘ ጥያቄና ክርክር አይኖረውም ተብሎ ይታሰባል። በአብዛኛው ከኛ ጋር የሚያገናኘን ከዚህ የጡረታ መዋጮ ገቢ አሰባሰብ ጋር ነው። እሱም በሚመለከት ግን ወደ መደበኛ ፍርድ ቤት ወስዶ ጥያቄዎችን ወይም ውሳኔ አግኝቶ ማስወሰን or እና እንደ ፍርዱ የመፈጸም ጉዳዮች ሊኖሩ ይችላሉ።
ግንዛቤ ያልተሰጠው የሚለው ሪፎርም እየሰራን ስለነበረ ነው። ለአንድ ዓመት በአዲስ ማለት ነው። ከታች ጀምረን እስከ ላይ መዋቅሩን መጀመሪያ መዋቅሩን ከሰራን በኋላ ለዛ የሚያስፈልገውን የሰው ኃይል እዛ ውስጥ ማስገባት ስለነበረብን ነው። እሱንም ለማድረግ ማወዳደር ካሉበት ቦታ በባትሪ ፈልገን ለዚህ ተቋም ብቁ ይሆናሉ ያልናቸውን ሰዎች ማምጣት ስለነበረብን ነው። በዚህ ምክንያት ነው አንዱ። ሁለተኛ አዋጁን መመሪያውና ደንቦችን ለነዚህ ሰራተኞቻችን ማስረጽ ነበረብን በየመዋቅሩ ማለት ነው። ስለዚህ ይህ ሁኔታ ነው ያዘገየው ለማለት ነው። በተለያዩ ቦታዎች ላይ ሱፐርማርኬቶች እንዲኖራቸውና እንዲገለገሉ እንዲሁም በትራንስፖርት አገልግሎትም አነስተኛ በተለያዩ ጉዳይ አነስተኛ ክፍያዎችን እየከፈሉ እንዲንቀሳቀሱ ድጋፍ እንዲያገኙ ለማድረግ እቅዱ አለን። ይሄ ብቻ አይደለም፣ ሕክምናም ሆስፒታልም እንዲኖራቸው በማድረግ የጡረተኞች ሆስፒታል እንዲኖር ባለውም የመንግስት ሆስፒታል የጡረታ ካርዳቸውን በማሳየት በተወሰነ percent እንዲታከሙም የማድረግና የመደገፍ ስራዎችንም ለማድረግ ጡረተኞችን ለመደገፍ እንደ ቦርድ፣ እንደ ዜጋ፣ እንደ ሰብአዊ እንደ ስብዕና እንደሚሰማን ይህንንም እቅድ አድርገን ይዘን የምንሰራበት ይሆናል ማለት ነው።